ሶሶን ለደራ ይጠጡታል ነውና ነገሩ ሀይሚ ፍፄን አፍቅሬዋለሁ እያለች ነው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመግዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበል ማለት ነው። እንግዲህ ሰሞኑን ብሩኬ ሀይሚን prank እያደረጋት ነበረ ማለት በጣም አሳዝናን ነበረ። ሰሞኑን እያደረጋት ያለችው ነገር በቃ ሀይሚን ምንድን ነው እያልን በጣም ብዙዎቻችን ብሩኬን እየወቀስነው ነበረ። በቃ ቲክቶክ ላይም እየተዘቀዘቀ ነበረ። በቃ ሪፓኤል ማለት ሙቷል ምናምን እየተባለ ነበር። ሰው አይጥላችሁ፣ እውነት ግን የመዳም ቅመሞች አይጥሏችሁ ማለት ይቻላል። እና ሀይሚ ጀግናዋ መልሳ እንግዲህ ጉድ ለመስራት እያሰበች ነው መሰለኝ። ለማንኛውም ዛሬም ተከስተዋል። ከትናንቱ ቪዲዮ ይቅርታ አልቀበልም። ዝሮ በችግሬ ሰዓት ፍፄ ስለነበረ ፍፄን ነው የምቀበለው እንጂ እናንተ ሁላችሁንም መቀበል አልፈልግም። ሲጀምር አታስፈልጉኝም ምን ብላ ነበር ማለት ነውና እና ሶስና እንግዲህ ባልሳሳት ሶስና ይመስለኛል ስሟ መታ ዛሬ ቪዲዮ ላይ በጣም ተከስታለች። ምክንያቱም ሀይሚንና ብሩኬን እኔ እስካለያየኋቸው ድረስ እነሱን ማስታረቅ እፈልጋለሁ ብላ ሀይሚዬንም ጠርታ ተገናኝተው በጣም ብዙ ነገር መክራታለች። በነገራችን ላይ ቲክቶክ ላይ እያየኋት ቅብጥ ያለች የተጫወ ማለት የተሰጠኝ character በጣም ከባድ ነበር። ማለት እንደ ያብዬ ለመተወን በጣም ከብዶኝ ነበር። እውነቷ ነው። በነገራችን ላይ አሁን ላይ የምታሳየው ነገርና በፊት ሁና የምትሰራው ነገር በጣም ይለያይ ነበር። በነገራችን ላይ ማለት ነው። በቃ ቅብጥ ያለች ነበረች። ቲክቶክ ላይ እንግዳ ሳያት ቅብጥ ያለች ነች። ግን አሁን ላይ በጣም በትህትና የተሞላች ማለት ትችላላችሁ። እውነት ለመናገር የምትናገረው ነገር ከአንደበቷ የሚወጣው በጣም ምርጥ ምርጥ ነገር ቃላት ነው የሚወጣው እና ሀይሚዬንና ብሩኬን በጣም ነው የምወዳቸው። አብረው እንዲቀጥሉልኝ ነው የምፈልገው እና በእኔ ምክንያት ሲጀመር እንዲለያዩ አልፈልግም። ስለዚህ እኔ ስለሆንኩ ያለያየኋቸው እኔ ራሴ ነኝ የማስታርቃቸው ብላ እንግዲህ ሀይሚዬን አምታት በጣም መክራታለች ማለት ነው። So ይሄ ፍፄን አፈቅረዋለሁ የምትይው ነገር ለልህ ለደራ ካልሆነ እንዴት በሳምንት ሊሆን ይችላል አለች። ሀይሚ ደግሞ እንዳለችው እንግዲህ ትናንትም ተናግረው ነበረ። በቃ እኔ ብሩኬን ማለት ብዙ ነገር አሳልፈናል፣ ብዙ ነገር ውጣ ውረዶች እናልፈናል እና በእንደዚሁ ሁኔታ ይለየኛል ብዬ አስቤው ስለማላቅ በቃ ምንም በሰአቱ እሱ ከጎኔ ስለነበረ ምንም ማድረግ አይቻልም፣ ልቤ ለእሱ አይደለ አለች ሀይሚ ማለት ነው። ሀይሚ እንዴት ነው prank ነው ወይስ እንዴት ነው? እኔ በነገራችን ላይ ማለት ነው ሲጀመር ሀብለው ተመካክሮ ነው የሚሰሩት የሚመስለኝ ማለት ነው። ማለት እሷም ስራዋን ትተውናለች፣ ሀይሚም ስራዋን ትሰራለች። ያቺ የቀበጥ ስራ ትሰራለች፣ ይቺም ደግሞ ያው ምስኪን ሆና ትተውናለች ማለት ነው እንጂ በተአምር ማለቴ ከሀይሚን prank እያደረጓት አይመስለኝም። እዚህ መጨረሻ ላይ part ማለት አሁን ለምሳሌ ይቅርታ ተባብለው ይቅርታ ትጠይቅ ብለው ከሰሩት ቪዲዮ ላይ እዛው ቪዲዮ ይቅርታ አልልም ብሎ አልቆ በማግስቱ ከሰሩት ቪዲዮ ላይ ነውና ይቅርታ prank ነው ሲሏት በዛው ቪዲዮ ብሩኬን ማለት ፍፄን አፍቅሬዋለሁ ያለችው እና ይሄ አልቆ ማለት ነው ሀይሚ ምን ብላ መተወን እንዳለባት ይሄ ተመካክረው የራሳቸው idea ይመስለኛል። ምክንያቱም እንደዚህ ካልሆነ ተመልካች እያየ እስካልሆነ በቃ ተመልካች እይታ እንዲኖረው እያሉ የሆነ የተለያየ idea እየፈጠሩ ነው። በነገራችን ላይ በመጣላታቸው ብዙ ሰው ማለት ሽማግሌ ማለት ሚዲያ ላይ እኔ እውነት ይሆን አላውቅም እንጂ ሚዲያ ላይ ራሱ አይቻለሁ ሽምግልና ለሀይሚና ለብሩኬ እየተባለ ማለት ነው። እና በጣም ነው የገረመኝ። እስከዚህም ድረስ ነው ሰው የሚወዳቸው። ተመልካች ደግሞ በምንም ከስንት አንዱ ጋር ካልሆነ በቃ አብዛኛው እውነት ይመስለዋል ይመስለኛል ማለት አብዛኛው ብሩኬን በጣም ሲሰድበው ነበር። በጣም ብሩኬን ሞተ ተብሎ እንትን ሲባል ራሱ comment ላይ ማለት ነው በቃ ሰባችሁን አንሱ ምናምን የሚል comment ነበር እንዳለ የነበረው። እና በነገራችን በዚህ አጋጣሚ በጣም አደንቃለሁ የመዳም ቅመሞች ነው ይሄን ሁሉ የሚያዩት። ምክንያቱም የመዳም ቅመም ነው view የሚያው ከውጭ ሀገር እይታ የሚያደርገው ዙሮ የመዳም ቅመሞች ናቸው። እና አንድ ነገር ሰው ሲበደል የማይወዱ ማለት ነው ተንጫጭተው ያንን ሰው በቃ ድራሹን ነው የሚያጠፉት ማለት ነው። እና ብሩኬ አሁን ሀሳቡን እንዲቀይር ያደረገው ተመልካች እንትን ነው ተመልካች ነው። ምክንያቱም በጣም ተሰደቡ፣ በቃ ተሰደቡ። እሱ ግን የራሴ የምለው ውስጣዊ ምክንያት አለኝ ተሎ prank ኡን ያቋረጥኩበት ያንን ነገር ደግሞ እነግርሻለሁ እያላት ነው ለሀይሚ እና የተደበቀ ነገር አለ ዙሮ ቀስ ብዬ ነው መናገር የምፈልገው ብሏል። ግን በጥቅሉ prank ኡን ያሳጠረው ማለት ነው። ተመልካች በጣም አብዶበታል፣ በጣም ተናገረው። እንዲህ እኔ በጣም የገረመኝ ማለት ነው ሰው ልጅ ወዷችሁ አይጥላችሁ፣ እውነት ለመናገር ማለት ምን ጥሩ ነገር ቢያደርግ ማለት ነው። የታዘብኩት ነገር ምን እንደሆነ ታውቃላችሁ? ምን ጥሩ ነገር ሰርቶ ሰርቶ የሆነ ትንሽዬ ስህተት ካገኛችሁበት ያንን ነገር ሁሉ ነው ድብስስ አድርጎ እንደ መጥፎ ነገር የሚያችሁ። እና ብሩኬና ሀይሚ እስከ ዛሬ በጣም እንወዳቸዋለን። በእርግጥ እውነት ቢሆንም በጣም በሰው ልጅ ሕይወት የማይደረግ ነገር ስለሆነ ያስብላል፣ ያሰድባል። እና ከዛም አንፃር ስለሆነ አግባብ ነው ተመልካች መሳደቡ በጣም አግባብ ነው። ግን እርግጠኛ ያው ከዚህ በፊትም ያው እሷ prank አድርገው prank አደርጋለሁ ብሎ ስለተናገረ የሆነ ያልሆነ comment ባንናገር፣ እርግጠኛ ያልሆንበትን ነገር ባንናገር መልካም ነው ብዬ ነው የማስበው ማለት ነው። እና ዙሮ ለማንኛውም እንግዲህ ሀይሚ ፍፄን አፍቅሬዋለሁ እያለች ነው ማለት ነው። ብሩኬ ደግሞ እንዴት በሳምንት ታፈቅሪዋለሽ? ይሄ ሊሆን አይችልም። እልህ ደራ ይዞሽ ነው እንጂ ይሄ ሊሆን አይችልም። ሀይሚ ምን እየሆንሽ ነው? እንግዲህ አንቺ prank አንቺ ብቻ ነሽ ወይ prank ማድረግ የምትችይው? እኔ prank ማድረግ አልችልም ወይ እያለ በጣም እየተናደደ ነው ማለት ነው። መልስ ሀይሚ ለመበቀል እያሰበች ነው። ያው ለተመልካች ለመበቀል ቢሆንም እኔ እንደ ራሴ አስተያየት ማለት ነው እዚህ በቃ ልክ prank መሆኑን ሲነግሯት እሷ ምን ብላ መጫወት መተወን እንዳለባት ዙሮ ተመካክረው ይመስለኛል ማለት ነው። ይመስለኛል እኔ እንደዛ ብዬ ነው እንጂ የምገምተው ይሄን ሁሉ ሀይሚ prank እየተደረገች አይመስለኝም የእውነት እና ተመካክረው ነው የሰሩት። እና አሁን ደግሞ ሀይሚ በተራዋ prank ታድርገን ተብሎ ያው ፍፄን አፍቅሬዋለሁ ብላ ያው prank ኡ ይቀጥላል ማለት ነው። እኔ እንደ ራሴ እንደዛ ብዬ ነው የማስበው ቤተሰብ። አብዛኛው ግን ሀይሚ ጀግና ናት፣ prank ደግሞ መልሳ እያደረገችው ነው ምናምን ነገር ግን እኔ እንደዛ ነው የሚመስለኝ ማለት ነው። ለማንኛውም ቤተሰብ ያው ለተመልካች ጀግና ብያለሁ። እኔም ሀይሚ በነገራችን ላይ መሆንም ያለበት እንደዛ ነው። እሷ ንድድ እንዳደረጋት እሷን መልሳ ቀጥል ታደርገው 2 ቀን እንግዲህ ስንት ቀን ነው? Almost ሳምንት ምናምን አይሆንም እንዴ? አንድ ወር ነበር እንደውም የታሰበው ማለት ነው። በጣም አሳዝነሽ ነው እያለች እኮ ነው ሶስና አንድ ወር ነበር ያሰብነው፣ ግን በጣም አንቺ ማሳዘንሽም ተመልካችም እንደምታየው ከኛ አልፎ ቤተሰብ ገባና በማይሆን ነገር ቤተሰብ ከምናስገባ ብለን በአጭር አደረግነው። አንቺም አሳዘንሽና ብላለች ማለት ነው። እና ሀይሚም እንግዲህ prank ኳን ትቀጥላለች። ብሩኬ እንግዲህ በድጋሚ በተራው እያለቃቀስ ማለት ነው። እንግዲህ ምንም ማድረግ አይቻልም። ሀይሚን እስኪ ሀይሚንም እንደዛው የምንሳደብበት prank ታደርግ ይሆን አታረግም? እስኪ ለማንኛውም ነገ ነገ ወዲያ የሚለቁትን ቪዲዮ እናያለን ማለት ነው ቤተሰብ። ለማንኛውም እኔ prank ኡ ይበቃል። Prank ኡ ሀይሚዬ ይቅርታውን ተቀበይና ቢያንስ የተወሰነ ደግሞ በፍቅር ሙሉልና ማለት ነው። ከዛ ደግሞ prank ኡ ይቀጥላል። መቼም አዳዲስ idea ካልተፈጠረ ዩቲዩብ ላይ እይታ ስለማይኖረው ግድ ነው ማለት ነው። ቤተሰብ ለማንኛውም ጀግና ብያለሁ። የመዳም ቅመሞች ጀግናዎች ብያለሁ። ምክንያቱም እናንተ ናችሁ እንደዚህ የምታደርጉት ማለት ነው። እና ቤተሰብ እንግዲህ የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበል። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። Bye bye።